ወንድሞቻችን፣ ከዚህም ከሌላም ደብር የምታገለግሉ አገልጋዮች በየማዕረጋችሁ፣ ዘማሪያንና ዘማሪያት፣ ከሩቅም ከቅርብም ይህን ታላቁን በዓል የሥላሴን በዓል ለማክበር ለመክበር የተሰባሰባችሁ፣ የመጣችሁ፣ የተገኛችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱን ከእኛ ያላራቀ የቸርነት ባለቤት አምላካችን ኢየሱስ ክርስቶስ ኃጢአታችን፣ በደላችን፣ ስህተታችንና ውርደታችን ሳይመለከት፣ ሳይገባን እንደሚገባን አድርጎ፣ ስህተታችን ረስቶ፣ በደላችን ሁሉ ትቶ በድፍረት በፊቱ እንድንቆም፣ ስሙን መጥራት ሳይገባን እንድንጠራው ያከበረን፣ ከተናቀ ስፍራ ወደዚህ ቅዱስ ወደሆነ ቤተ መቅደሱ እና ያከበረን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለስሙ ይሁን። እንኳን አደረሳችሁ። አልቦ ድምፅ፣ አልቦሙ ድምፅ ሚል የመላእክት ምስጋና ነው። ወኢይሰማዕ ድምፀ ክነፊሆሙ። እኛ ግን ድምፃችን መውጣት መቻል አለበት። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንዲህ ሌላውን ተውት፣ ሌላው ይቅር። መድረስ እኮ በራሱ ትልቅ ነገር እኮ ነው። ላልደረስንበት ቀን ሁሌ ስንጸልይ እኮ የዕለት እንጀራዬን ስጠኝ ከሚለው ጋር እኩል የምንጸልየው ላልደረስንበት ዕለት እንድንደርስ ነው። ለምን? በእኛ መኖር ስለማንችል፣ በራሳችን ማዘዝ ስለማንችል፣ ጠባቂና አስገኝ ስላለን ለእረኛችን ሁሌ እኛ አቅመ ቢስ ነንና ከዚያ ቀን እንድንደርስ እንለምንሃለን እንላለን። ስለዚህ እንኳን አደረሳችሁ። እግዚአብሔር አምላካችን የተመሰገነ ይሁን። እስቲ ትምህርቱን በግድምድምም ቢሆን እናንተ እንኳን በደንብ ነው የሰማችሁት፣ እኛ በገደምዳሜም ቢሆን ሰምተነዋል። ዶክተር ሊቀ ዲያቆን ቅድም በስፋት አስተምሯል። ሰምታችሁታል? ሰምታችሁታል በደንብ ትምህርቱን። በጣም የአብርሃምን ታሪክ ዘርዘር አድርጎ አስተምሮናል እና በዚያ ላይ ብዙ ምን ያልሄድም ብፁዕ አባታችን አሉ። መናገር አለብህ ስለተባልኩ ነው እንጂ ብዙ አልናገርም። ግን አንድ ነገር መጣልኝ አሁን እዚህ ቆሜ። አትለፈኝ በሉ እስቲ፣ አትለፈኝ በሉ እስቲ በደንብ ጮክ ብላችሁ። እንዲህ ምንድን ነው? የቁርስ ሰዓት እንኳን ገና ነው። በዚያም ላይ ቅዳሜ ነው። ደከማችሁ እንዴ? አትለፈኝ በሉ። አዎ፣ እንግዲህ ይህን ቃል ብዙ ጊዜ በሀገራችን የሆነ አካባቢ ላይ ስንሄድ በጣም በቀን በቀን እንሰማዋለን። ይህን ቃሉን ብቻ አትለፉኝ፣ አትለፉኝ፣ አትለፉኝ የሚል ሁሌ ኢትዮጵያ ውስጥ በየመንገዱ እንሰማለን። ምን አይነት ሰዎች ናቸው የሚጠቀሙት? የሚነግረኝ ማን ነው? አትለፉን፣ አትለፉን፣ አትለፉን እባካችሁ፣ እኛ የማናያችሁ እናንተ የምታዩን የሚሉ በየቤተ ክርስቲያኑ በየመንገዱ የሚያምኑትም የማያምኑትም ያጡ የነጡ ሁሉ፣ አግኝተው የነበረ ያጡ፣ ከመጀመሪያም ያጡ ምንም የሌላቸው። ማጣት እንግዲህ በሰው ፊት ያቆማል። እንደ ማጣት እንደ ድህነት ክፉ የለም። እና ሁሌ የሚጠቀሟት ቃል ምንድነች? አትለፉን ነው። እና አትለፉን። እና ዛሬ ደግሞ ትልቁ ቃል እኔ አሁን እንደቆሙ ቅድም ነው የመጣልኝ እሳቸው ሲያስተምሩ አትለፈኝ የሚለው ቃል በጣም ትልቅ ቃል ሆኖ ተሰማኝ። መቼም አሁን ዛሬ ረዥም ትምህርት የሚያስፈልግ አይመስለኝም። በጣም በብዙ መምህራን ረዥም ዓመት ተምረናል። ረዥም ዓመት ያውም በጣም ቀልጣፋ በሆኑ፣ አሳምረው አረፍተ ነገሩን በሚያስቀምጡ፣ በሚያራቅቁ፣ ተመርጠው ተመርጠው በመጡ መምህራን ተምረናል። አሁን ከኛ የሚጠበቀው አትለፈኝ ብሎ በየዋህነት መውደቅ ነው እንጂ ትምህርቱን ማራቀቁን ማመስጠሩንማ በጣም ብዙ መምህራን ይናገሩታል። በጣም ብዙ መምህራን አስተምረውታል። ዛሬ የሚጠበቅብን እንደ አብርሃም መሆን ነው። አብርሃም ብዙ መምህራን አላስተማሩትም። የዛሬው በዓል እንግዲህ ቅድም እንደሰማችሁት ሥላሴ ነው። ሥላሴ ደግሞ ከዓለም በፊት የነበረ ነው። እምቅድመ ዓለም ነው። ሀሎ እግዚአብሔር በመንግስቱ ነው። ከዓለም በፊት እግዚአብሔር መንግስት ነበረው። ከዓለም በፊት ማለት እሁድ መፍጠር ሳይጀምር ገና የሚታየውና የማይታየው ዓለም ሳይገኝ ገና እግዚአብሔር ሥላሴ መንግስት ነበረው። መንግስት ነበረው። እግዚአብሔር ይኖር ነበር፣ ይኖር ነበር እግዚአብሔር። እኛ ስላለን አይደለም አሁን እግዚአብሔር የኖረውና የሚኖረው። እኛ ከመኖራችንና ከመገኘታችን በፊት ሥላሴ ነበረ። ያን በዓል ነው የምናከብረው ዛሬ። እኛ ከመገኘታችን በፊት፣ መላእክትም ከመገኘታቸው በፊት፣ መላእክት ተገኝተው ከማመስገናቸው በፊት፣ ሰዎችም ተገኝተው ከማመስገናቸው በፊት ሥላሴ ይመሰገን ነበረ። ሥላሴ ይመሰገን ነበር። አሁን እኛ የተሰባሰብነው አትለፈኝ፣ አጥቻለሁ፣ ነጥቻለሁ፣ ምንም ነገር የለኝም፣ ባዶ ነኝ፣ ባዶነቴን ደግሞ እጄን ሙላልኝ ነው። በቃ ይህን ማለት ብቻ ይበቃናል። ሌላ ትምህርት እንደው መራቀቅ በጣም መሄድ አይጠበቅብንም። አሁን ቅድም ልጆች ሲዘምሩ ሰምታችኋል። ስለ አርሴማ ረዥም ዘምረዋል። አርሴማን ያከበረ፣ ይህን ሁሉ ሰማዕታት የባረከ፣ መጀመሪያ የጠራ፣ ከጠራ በኋላ ደግሞ እንዲደፍሩ ያደረገ፣ ሰማዕትነትን እንዲቀበሉ ያደረገ፣ ሰይፍ እንዲሰየፉ ያደረገ፣ በእሳት እንዲቃጠሉ ያደረገ፣ ኃይልን የሞላ እርሱ ሥላሴ ነው። ሥላሴ ነው አይደል? እኔ ይገርመኛል። አሁን የሥላሴ በዓል ዛሬ ይኸው እዚህ ላይ ክፍተት አለ። የሥላሴ በዓል እኮ ዛሬ ያኛው ሜዳ እንኳን መሙላት ነበረበት። ሰው የሆነ ሁሉ፣ ኦርቶዶክሳዊ የሆነ ሁሉ የሥላሴን በዓል ማክበር አለበት። ሰው እንዴት የአባቱን የተወለደበትን እንዴት ሰው አባቱን ይረሳል? ሥላሴ እኮ አባታችን ነው። መጀመሪያ ከመሬት ወለደን። መጀመሪያ ከመሬት ወለደን፣ ከመሬት አስገኘን። ኋላ ደግሞ በሕይወቱ በደሙ ወለደን። ሥላሴ እኮ ይሄ ነው። በደሙ ወለደን። መጀመሪያ ከመሬት፣ መጀመሪያ መሬትን ወለደ። መሬትን ከወለደ በኋላ ከመሬት ደግሞ እኛን ወለደን እኮ፣ ፈጠረን፣ አስገኘን ማለት ነው። ስለዚህ እግዚአብሔር አባታችን ነው፣ ፈጣሪያችን ነው። ሥላሴ ማለት ይሄ ነው። እስቲ መጽሐፍ ቅዱስ የያዛችሁ አላችሁ? እስቲ መጽሐፍ ቅዱስ የመጀመሪያውን ክፍል ስትገልጡት ምንድን ነው የሚለው? የመጀመሪያው የመጽሐፍ ቅዱስ የመጀመሪያው ክፍል እስቲ ስሙን ንገሩኝ። የመጀመሪያው ዘፍጥረት ነው አይደል እንዴ? የመጀመሪያው ምዕራፍ ዘፍጥረት፣ የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ ምንድን ነው የሚለው? በመጀመሪያ እግዚአብሔር ማለት እኮ ሥላሴ ነው። ዮሐንስ አፈወርቅ ምንድን ነው ያለው? እኔ እግዚአብሔር ብዬ ስጠራ ሶስቱንም እጠራለሁ። አንሰ እብል እግዚአብሔር እብል በእንተ አብ ወልድ ወመንፈስ ቅዱስ። እግዚአብሔር ብዬ ስጠራ አብ ወልድ መንፈስ ቅዱስን መጥራቴ ነው። ስለዚህ እግዚአብሔር ሥላሴ በመጀመሪያ ምንን አስገኘ? ሰማይና ምድርን አስገኘ። ይህን ሁሉ ግስንግሱን ካስገኘ በኋላ ቁጥር 26 ላይ ምን ይላል? ምዕራፍ 1 ቁጥር 26 ላይ ምን ይላል? ሰውን በምኑ ነው የሚለው? ሰውን በምኑ ፈጠረው ይላል? እንዳትደናገሩ ተናገሩ። ያላወቀ ይቅርታ አድርጉልኝና ቄሱ ያስተምሩኝም ነበር፣ ጳጳሱም ሰነፍ ነበሩ፣ መምህሩም እነ ዲያቆኑም ሰነፍ። አይሰራም። ታግሎ መማር ማወቅ ፈጣሪን ማወቅ ነው። ምክንያቱም ይሄ የተሰጠን እኩል ነው። በስንፍናችን ካልሆነ በስተቀር እኔ አልተማርኩም ብሎ ማምለጥ አይቻልም። ለምን አትጠይቅም ነበር? መምህራን እኮ እልፍ አእላፍ አሉልህ፣ መጽሐፍት እኮ እልፍ አእላፍ አሉልህ። ለምን አትጠይቅም? ለምን ታመካኛለህ ነው። ስለዚህ ሥላሴ በመጀመሪያ የሚታየውን የማይታየውን ይሄን ዓለምና በጥልቁ ያለውን ፈጠረ ነው የሚለን። ይሄ ማን ነው? ሥላሴ ነው አይደል? ቀጠለና ይሄን ሁሉ እንዲገዛ ደግሞ ማንን ፈጠረ? ሰውን። ማን? ሥላሴ። ምንድን ነው ያለው ሥላሴ እዚህ ላይ ሰውን ሲፈጥር? በምናችን በመልካችን እንደ ምሳሌያችን እንፍጠር። ማንን? ሰውን እንፍጠር። ክብር ምስጋና ለአምላካችን ይሁን። አየህ፣ እስካሁን ድረስ ይሄን ግስ አላገኘ ነው። ከቁጥር 1 እስከ 26 ድረስ ባለው ውስጥ ይሄን ግስ አላገኘ ነው። ይሄን ግስ ያገኘ ነው 26 ላይ ነው። በመልኬ ብሎ የፈጠረው፣ በምሳሌ ብሎ የፈጠረው የለም፣ እኛ ነን። ይሄ ብቻ እኮ ክብር አለን በራሱ ማለት ነው። መልክና ምሳሌ ማለት ደግሞ እንደ አፍንጫ አፍንጫው ቀጥ ያለ ወይም እንደኔ አፍንጫው የተጎረደ ማለት አይደለም። እግዚአብሔር በውስጣዊ ማንነታችን ነው መልክ ማለት፣ በዘላለማዊ ነዋሪነታችን፣ በአስተሳሰባችን፣ በረቂቅ በሆነ በውስጣችን እግዚአብሔርን የምንመስልበት አለ። በምን ደግሞ ከምድር በታች ማንኛውንም እንድንገዛ በሰጠን ንጉስነት፣ እርሱ የሰማይና የምድር ንጉስ፣ አንተ ደግሞ በምድር ያለውን ግዛ። ይሄ ነው እንግዲህ እግዚአብሔርን እያስመሰለ፣ ራሱን እያስመሰለ ማለት ይሄ ነው። እና ሥላሴን እዚህ ላይ እንፍጠር ሲል እናገኛቸዋለን አናገኛቸው? ምን ሲል? ምን ሲል እንፍጠር አለሽ? አንድነቱን እዚህ ላይ እናገኘዋለን አናገኘውም? ምን ሲል? ምን ሲል? እግዚአብሔር አለ ይላል። እግዚአብሔር አለ። ይሄ ምንድን ነው? አንድ ነው። እንፍጠር ሲል ደግሞ ስንት ነው? ቅድም ያስተማሩት one and three, three and one አይደል? ያ three ማለት አራትን ማይነካ ሶስት፣ ሁለትን ማይነካ አንድ ነው የሥላሴ ቁጥር አይደል እንዴ ዶክተር? በእናንተ ግን በዘመናዊው አንድ ብሎ ሁለትን ማይነካ፣ ሁለትን ይነካል ግዴታ አይደል እንዴ? ባይዘለልም የሥላሴ ቁጥር ግን ሁለትን ይዘላል፣ ወደ አራት አያልፍም። ክብር ምስጋና ለስሙ ይሁን። ይሄ የሚገባን አትለፈኝ ብለን በፊቱ ስንወድቅ ነው። አትለፈኝ፣ ውስጣዊ ድርቀት፣ መንፈሳዊ ድርቀት ተሰምቶኛል፣ መንፈሳዊ ድርቀት አለብኝ፣ መንፈሳዊ ድህነት ይዞኛል። የሚበላውም አለ አይደል ዶክተር? አዎ፣ የሚበላው አለ። በተለይ እዚህ ሀገር የሚበላው አለ፣ የሚለበሰው አለ። እንዲያውም ሰውን እያስኮበለለብን ነው ከብዛቱ የተነሳ። አሁን እዚህ ሀገር ያጋጠመን እኛ በሌላውም ሀገር ያጋጠመን መንፈሳዊ ረሃብና ድርቀት ነው። ያን ድርቀት ለማስወገድ፣ ያን ረሃብ ለማስወገድ ምን ማለት አለብን? እንደ አብርሃም በዛፉ ስር ወድቀን ምን ማለት አለብን? አቤቱ አትለፈኝ አለ። አትለፈን እንዳንል ኩረጃ እንዳይሆን፣ አትለፈኝ በይ እስቲ አሁን አንቺ። አትለፈን የሚለው ነገር ብዙ ጊዜ አንዱ ተናግሮ ለሌላው እርግጥ ጸሎት ነው፣ ይሁን እሺ፣ በደላችን ይቅር በለን እንደሚለው፣ ግን ፊቱ ላይ ስንወድቅ አትለፈን ጌታ ሆይ፣ ጎደሎነትን ማመን ነው። አብርሃም እንግዲህ አብርሃም ስንት መምህር ነው ያስተማረው? እስቲ ንገሩ። እስቲ አብርሃምን መምህር አስተምሮታል? አብርሃም መጽሐፍትን አንብቧል? አንብቧል እንዴ?
ፊደል ቆጥሯል? ዘላን እኮ ነው። አብርሃም እኮ ጫካ ለጫካ የሚሄድ፣ ከብት የሚጠብቅ፣ በድንኳን የሚኖር፣ ብዙ በግ ብዙ ከብቶችን እየጠበቀ የሚኖር ነው። ነገር ግን ሁሌ ምን አለው? የዚህ የማየውም የማላየውም ዓለም አንድ አምላክ ፈጣሪ አለ ብሎ ያምናል። እና የአምላክ ዘፍጥረት ምዕራፍ 12ን አንብቡት። ምን ይላል? አብርሃም አብርሃም አለና ምንድን ነው ያለው? ተፈለጥ እምአዝማዲከ፣ ና ከዘመዶችህ ተለይተህ ውጣ፣ እኔ ወደማሳይህ ምድር ውጣና ሂድ አለው። አብርሃም ያኔ ምን ሆነ? አመነ። ጽድቅም ሆኖ ተቆጠረለት። የት ነው የሚሄደው? ማን ነው? በመንገድ ምን ያጋጥመኛል? ምን እበላለሁ? ምን እጠጣለሁ? የት አይቼህ አንተን እንዴት ታደናግረኛለህ? አላለም። አመነ። የእምነቱ ምን ሆኖ ተቆጠረለት። መምህር አላስተማረው፣ ውጣ ሲባል እሺ። እኛ እኮ በጣም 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 ክርስቶስ እንኳን ሞቶ ያኔ እኮ እሱ ሥላሴ ነኝ አላለም። ዝም ብሎ እኮ ተናገረኝ ይላል። አትለፈኝ ተናገረኝ፣ አትለፈኝ ተናገረኝ ብሎ እንኳን እምነቱን ይኸውልህ እስካሁን ድረስ አሁን ቅድም ሰምታችኋል። አይሁድ ምንን ምንን ይወዳሉ ይላል። አይሁድ የሚወዷቸው ሁለት አባቶች አሏቸው። እነሱ ሲያነሱባቸው በጣም ያምናሉ። ማንና ማንን? ያፈቅርዎ ለአብርሃም አቡሆሙ ወለዳዊት ንጉሦሙ። አብርሃም አባታቸውን፣ ዳዊት ንጉሣቸውን ይወዳሉ። ክርስቶስን ሁሌ የሚከራከሩት አብርሃምን እያነሱ ነው። አብርሃም ደጉ አባታችን አብርሃም። እና አንድ ቀን ምን አላቸው? እናንተ አላቸው፣ የአብርሃምን ስራ ካልሰራችሁ የአብርሃም ልጆች ነን በማለት የምታመልጡ እንዳይመስላችሁ። ስልጣን ያለው እግዚአብሔር እናንተም ቢምትሉ ከነዚህ ድንጋዮች የአብርሃም ልጆች አድርጎ ያስነሳል። ክብር ምስጋና ለስሙ ይሁን። ድንጋዮችን ምን አድርጎ ያስነሳል? እናንተ የአብርሃም ልጆች የአብርሃምን ስራ ባትሰሩ፣ እንደ አብርሃም ባትሆኑ፣ በአብርሃም መንገድ ባትሄዱ፣ በቀደመችዋ ባትመላለሱ እናንተን ይተዋል፣ ሌሎቹን የአብርሃም ልጆች አድርጎ ይተካል ነው። አሁን እኛ ቤተክርስቲያን ባዶ ቀረ፣ እኛ እግዚአብሔር ቤተክርስቲያን ጎደለ ሰው ቀረ እንዳትሉ፣ እግዚአብሔር የሚተካውን ያውቃል። ዝም ብለህ አንተ አገልግል፣ ዝም ብለን እኛ ስራ እንስራ። መተካቱን ማምጣቱን ማን ያውቅበታል? እርሱ እግዚአብሔር ያውቅበታል። እግዚአብሔር ያውቅበታል። ስለዚህ ውጣ ሲባል እሺ ነው ያለው። ሄደና 15 ላይ ቃል ኪዳን ሰጠው። ቃል ኪዳኔን ካንተ ጋር አደርጋለሁ፣ ዘርህን አበዛዋለሁ፣ ዘርህ እንደ ሰማይ ከዋክብት፣ እኔ በፊትህ ተመላለስ አለው። እግዚአብሔር እናንተንም እኔንም በፊቱ ተመላለሱ ይበለን፣ ፈቃዱ ይሁንልን። እንፍጠር ብሎ ሶስትነቱን የገለጠ ዛሬም እንዲሁ አሳጠራለሁ ብዬ ነበር። ብፁዕ አባታችን ችግር አለብኝ እኔ እና እጨርሳለሁ። አሁን ጨርሻለሁ። ዛሬም የምናከብረው ሥላሴ በአብርሃም ቤት ሥላሴነቱን የገለጸበት ቀን ነው ስለሆነ የአብርሃም በጎነት የተመሰከረበት ቀን፣ ሥላሴ ደግሞ ሦስትነቱን የገለጠበት፣ አብርሃም ደግሞ በደግነቱ በየዋህነቱ እግዚአብሔርን በእንግድነት የተቀበለበት። የጥሩ ሰዎች የዋህ ሰዎች ስንሆን ሰውን ሳይሆን እግዚአብሔርን በእንግድነት እስከ መቀበል ያደርሳል ደግነታችን። የአብርሃምን የዋህነት ተናግረን አንጨርሰውም እኛ። እና ሶስት ሰዎች ቅድም ተነግሯል፣ አልገባበትም። እነዚያን ሲያይ ምንድን ነው ያለ? እርሱም እዚህ ላይ ሶስትነት ሶስት ሰዎች አየ። ግን እሱ ምን አለ? አብርሃም ምን አለ? ያ ምን አለ? ሶስት ነው ያየ። ግን ሲጠቀም ምን አለ? ጌታ ሆይ አትለፈኝ ነው ያለ። እኔ ይህችን ቃል ዛሬ ይዛችኋት ሄዳችሁ ይችን ብቻ ይዛችሁ ዝም ብላችሁ ሁሌ አትለፈኝ፣ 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 ጌታ ሆይ አትለፈኝ። እንዲሁ ሁሌ ነው የምናገረው እንጂ አንድ ምንም አያውቅ እና ምሁር ሰው ወደ ገዳም ይሄዳሉ። በጣም ምሁር እንደነ ሊቀ ጠበብት አይነት እና ምንም የማያውቅ ደግሞ ሲሄዱ ያ ምሁሩ የሚጸልይ በ order ነው።
በጣም ትልቅ በሆነ መጀመሪያ እንደዚህ፣ ሁለተኛ እንደዚህ፣ ሶስተኛ እንደዚህ ብሎ ነው የሚጸልይ በምሁርነት ደረጃ። ያ ግን ምንም አያውቅም እና ምን ብሎ ይጸልይ? ምንም የለው። ያ ቆሞ በእግሩ ቆሞ ጸልያል። ዝም ብሎ ምንድን ነው የምትል? ጸሎት ነው አንተ አይገባህ ይለዋል፣ ይንቀዋል። እና ምን ብዬ ልጸልይ ይለዋል። ምን ብዬ ልጸልይ ሲለው ምንድን ነው ያለው ሊቃውንቱ? አታጸድቀኝ ብለህ ጸልይ ያለው። አትማረኝ ነው እንጂ አትማረኝ፣ አትማረኝ፣ አትማረኝ ጸልይ ያለው። ሁለቱ ገቡ፣ ምንም አያውቅም። ያኛው አትማረኝ እያለ ይጸልያል። ያኛው ደግሞ እንደነገርኳችሁ አብዝቶ በጣም ይጸልያል። ሁለቱ ለገዳም ስራ ወደ አንድ ቦታ ይላካሉ። ሲላኩ መንገዳቸው ላይ አደገኛ ነው። ዘንዶ አለው፣ እባብ አለው፣ ጊንጥ አለው። ተናዳፊ እባቦች በአየር ላይ የሚሄዱ እፉኝት እባቦች አሉ። እንዴት ይለፉት? አትማረኝ ያለው ለካ ያ አትማረኝ የሚለው በየዋህነቱ ስለሆነ ለካ በቅቷል። እግዚአብሔር ተቀብሎታል። እነዚያን እየረገጠ ተሻግሮ ሄደና ማዶ ሆኖ ና እንጂ አለው። አያችሁ፣ ይሄ ምሁርነት የሚባለው ምን የሚባለው በአንድ መስመር የዋህነት የሚጠፋ ነው። በአንድ መስመር እና ና አለው፣ ወንድሜ ተሳስቻለሁ፣ በልጠኸኛል፣ አንተ ቀድመኸኛል፣ እኔ በዚህ ላይ መምጣት አልችልም፣ ከአንተ ማዕረግ አልደረስኩም አለው። አሁን እኛ አትለፈን ስንል ሁሌ እግዚአብሔር ወደኛ ሁሌ አይኑ የእግዚአብሔር አይኖች ወደ የት ናቸው ነው የሚል